እንግዲህ ነቃሾችን ማለት ነው። ወሽም ማለት ምንድን ነው? ነቃሺ ማለት ነው። ነቃሾችን ነቢ ሰለላሁ ዐለይሂ ወሰለም ረግመዋል። ወልሙስተውሺማት ተነቃሾችም ብር ከፍለው የሚነቀሱ አካላቶች፣ ወናሚሷት ያኒ ቀንዳቢዎችንም ነቢ ሰለላሁ ዐለይሂ ወሰለም ረግመዋል። ወልሙተነሚሷት ተቀንዳቢዎችንም፣ ወልሙተፈልጃቲ ያኒ ጥርሳቸውንም ካሮ የሚያወጡ የሚፈለፍሉ ማለት ነው። ሊልሑስኒ ለውበት ብለው፣ አልሙገይራቲ ቀያሪዎች የሆኑ ኸልቀ ላህ የአላህን ስብሓነሁ ወተዓላ ተፈጥሮ ገጽታን ቀያሪ የሆኑ አካላቶችን ነቢዩ ዓለይሂ ሰላቱ ወሰላም ረግመዋል ማለት ነው። ረዋሁ ልቡኻሪ ወሙስሊም፣ ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታል። ባቡን እንዲህ በሚለው ርዕስ ውስጥ ተሕሪሙ ሐራም ነው ፊዕል ልዋሲላት ወልሙስተውሲላት፣ ያኒ የቀጣይ ያኒ ዋሲላት ማለት የጸጉር ቀጣይና የጸጉር አስቀጣይ ተግባር ሐራም መሆኑን የሚያመላክት ርዕስ ነው ብለው አስቀምጠውታል። ወልዋሽማት ወልሙስተውሽማት፣ ዋሽማት ወልሙስተውሽማት ተመልከቱ። እዚህ ጋር እንግዲህ ያኒ የነቃሽ ሴት ስራና የተነቃሽ ሴት ተግባር ሐራም መሆኑን የሚያመላክት ርዕስ ነው ብለው አስቀምጠዋል። ወናሚሷት ወልሙተነሚሷት ቀንዳቢም ተቀንዳቢም፣ ወልሙተፈልጃት ያኔ ካሮን የሚያወጡ ማለት ነው፣ ጥርሳቸውን የሚፈለፍሉ፣ ወልሙገይራቲ ኸልቂላ ያኔ የአላህን ስብሓነሁ ወተዓላ ተፈጥሯዊ ገጽታን ቀያሪዎች የነሱ ፊዕል ተግባር ሐራም ነው በሚለው ርዕስ ስር ሐዲስ ተዘግቧል ማለት ነው። ወፊ ሪዋየት ሊነሳኢ፣ ለኢማሙ ነሳኢ ደግሞ በሌላ ዘገባ አላቸው። ባቡን እንዲህ በሚል አስቀምጠውታል ማለት ነው። يعني لعن المتنمصات والمتفلجات፣ يعني لعن المتنمصات يعني متنمصات يعني ቅንድብ ተቀንዳቢዎች፣ والمتفلجات يعني ካሮ ጥርስን አውጪዎች ተረግመዋል በሚለው ባብ ስር አስቀምጠውታን ኢማሙ ነሳኢ ደግሞ ማለት ነው። لعن الله المتنمصات والمتفلجات አለ ማን? ዓብደላህ ብን መስዑድ። لعن الله አላህ ስብሓነሁ ወተዓላ ይርገመው፣ المتنمصات يعني ቅንድባቸውን የሚቀነደቡ፣ والمتفلجات ጥርሳቸውን ካሮ ጥርሳቸውን የሚያሾሉ አካላቶችን አላህ ይርገማቸው ብለው ዓብደላህ ብን መስዑድ ተራገሙ። ከዚያን እንደዚህ ሲሉ እንዴ ለምን ትራገማለህ? ጮኽ ጮኽ ሲሉባቸው ህዝቦች ألا ألعن من لعن رسول الله صلى الله عليه وسلم፣ ألا አዋጅ ألعن አልረግምም እንዴ من لعن رسول الله صلى الله عليه وسلم የአላህ መልእክተኛ የተራገሙትን አልራገምም እንዴ? እራገማለሁ። ጎልድ የለኝም ሐቢቢ። ኸይር ኢንሻአላህ። እሺ፣ ስለዚህ ይህን አስተላለፉ ማለት ነው። ስለዚህ ይሄ ነገር ጥርስን ካሮ ማውጣት አይቻልም፣ በዚህ ነገር መዋብ ማለት ነው። ተሕሪም ሐራም ነው። 11ኛ ወሽሪል አስናን ጥርስን ማሾል፣ ጥርስን ማሾል ማለት ነው። ወሽር ማለት ማሾል ማለት ነው፣ እንዲያምር ማለት ነው። عن عبد الله بن مسعود رضي الله عنه نهى صلى الله عليه وسلم፣ ከዓብድላህ ብን መስዑድ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና نهى صلى الله عليه وسلم የአላህ መልእክተኛ ከልክለዋን عن النامصات والواشرة والواصلة። عن النامصات ከቀንዳቢዎች፣ والواشرات يعني ወሽር ከሚያደርጉ ማለት يعني ከጥርስ يعني አሿዮች ማለት ነው። والواصلات ከቀጣዮች ተግባር ማለት ነው። والواشمات يعني ከነቃሾች ተግባር መነቀስን፣ ጥርስ ማሾልን፣ واصلة ጸጉር መቀጠልን፣ والواشمات يعني ንቅሳትን ከልክለዋን إلا من داء ለበሽታ ሲቀር። نهى صلى الله عليه وسلم ያለ መልክተኛ ከልክለዋን عن النامصات ከመቀንደብ፣ والواشرة ጥርስን ከማሾል፣ والواصلة ጸጉርን ከመቀጠል፣ والواشمة وكذلك ከመነቀስ إلا من داء ለበሽታ ሲቀር። ይሄ ግን ይቻላል ለበሽታ ማለት ነው። أخرجه أحمد بإسناد قوي ጠንካራ በሆነ ሰነድ ኢማሙ አሕመድ ሐዲሱን ዘግበውታል። 12ኛው تحريم ሐራም ነው። نمص الحواجب نمص መቀንደብ ማለት ነው። الحواجب ቅንድቦችን መቀንደብ ሐራም ነው። عن عبد الله بن مسعود رضي الله عنه قال لعن رسول الله صلى الله عليه وسلم النامصات والمتنمصات። ከዓብድላህ ብን መስዑድ የተስተላለፈ ሐዲስ ነው። አላህ سبحانه وتعالى መልካም ስራውን ይውደድለትና قال እንዲህ አለ፣ لعن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ረግመዋል፣ النامصات يعني ተቀንዳቢዎችን፣ والمتنمصات ቀንዳቢዎችንም ረግመዋል ማለት ነው። رواه البخاري ومسلم ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበዋል። باب እንዲህ በሚለው ርዕስ تحريم فعل الواصلة والمستوصلة والواشمة والمستوشمة والنامصة والمتنمصة والمتفلجات والمغيرات خلق الله በሚል ባብ ስር አስቀምጠውታል ማለት ነው። ይሄ ያሳለፍነው ነው ከኋላ ማለት ነው። ኢንሻአላህ تحريم ሐራም መሆኑን እናያለን። 13ኛው وصل الشعر بشعر آخر وصل መቀጠል الشعر ጸጉርን መቀጠል بشعر آخر በሌላ ጸጉር ጸጉርን መቀጠል ሐራም ነው፣ አይቻልም። አሁን ላይ ምን ይሉታል? ዊግ ይሉታል፣ ወይንም አርቲ ይሉታል፣ ወይንም artificial ጸጉር ይባላል። ውድ ነው እንደውም ጸጉሩ ማለት ነው። عن عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ لعن الواصلة والمستوصلة لعن ተራግመዋን الواصلة ጸጉር ቀጣይንና والمستوصلة ጸጉርን አስቀጣይን ነቢዩ عليه الصلاة والسلام ተራግመዋን። رواه البخاري ومسلم ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ ስር تحريم ሐራም ነው فعل الواصلة والمستوصلة فعل الواصلة والمستوصلة የጸጉር ቀጣይ ስራና የአስቀጣይ የሆነች አካል የእሷ ተግባር ሐራም መሆኑን የሚያመላክት ርዕስ ነው ብለው والواشمة والمستوشمة يعني የነቃሽ ሴት ስራና والمستوشمة የተነቃሽ ሴት ስራ ሐራም ነው ብለው والنامصة والمتنمصة يعني والنامصة والمتنمصة የቀንዳቢ ሴት ስራና የተቀንዳቢ ሴት ስራ فعل ሐራም ነው በሚለው ርዕስ ስር አስቀምጠውታን። والمتفلجات والمغيرات خلق الله ጥርሳቸውን ካሮ የሚያወጡና የአላህን سبحانه وتعالى ን ተፈጥሯዊ ገጽታን ቀያሪ የሆኑ አካላቶች يعني ተግባር ሐራም ነው በሚለው ርዕስ ስር አስቀምጠውታል ማለት ነው ሐዲሱን። ኢንሻአላህ። وعن أسماء بنت أبي بكر ከአስማእ ቢንት አቢ በክር የተስተላለፈ ሐዲስ ነው። رضي الله عنها አላህ መልካም ስራዋን ይውደድላትና قالت እንዲህ አለች፣ جاءت امرأة إلى النبي صلى الله عليه وسلم جاءت መጣች እኮ امرأة የሆነች ሴት إلى النبي صلى الله عليه وسلم ወደ አላህ መልእክተኛ فقالت እንዲህ አለች፣ يا رسول الله አንቱ የአላህ መልእክተኛ ሆይ إن لي ابنة ለእኔ እኮ አንድ ልጅ አለችኝ عريسا ሙሽራ የሆነች أصابتها አጋጠማት حصبة ሞቃት የሆነ ወባ በሽታ። በዚህን ጊዜ فتمرق شعرها ጸጉሯ ተቃጠለ ወይንም يعني ተቆራረጠ። أفأصله أفأصله ልቀጥልላት እንዴ አንቱ ያላህ መልእክተኛ ሆይ ብላ ጠየቀች ማለት ነው። فقال ያላህ መልእክተኛ እንዲህ አሉ፣ لعن الله الواصلة والمستوصلة لعن الله አላህ ይርገመው፣ አላህ ከረሕመቱ ያርቀው። الواصلة ጸጉርን ቀጣይ የሆነ والمستوصلة ጸጉርን አስቀጣይ የሆነን አካል ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። ይገርማል። ተመልከቱ እንግዲህ ይቺ ሴት እንግዲህ ጸጉሯ ሙሽራ ናት። በዚያ ላይ ታመመች፣ ጸጉሯ ተበጣጠሰ፣ ንቅልቅል አለ። በዚህን ጊዜ እንኳ ራሱ አይ ዑዝር ደረጃ ላይ ደርሳለች ተብሎ እንኳ ከፈት የተደረገ ነገር የለም። አሁን ግን ለምን ጸጉሬ አጠረ ጸጉሬ ቁሪንጣጣ ሆነ፣ وكذلك ጸጉሬ አጫጭር ሆነብኝ ብለው የተለያዩ ነገራቶችን ሲጠቀሙ ይታያል ማለት ነው። የተለያዩ ጸጉሮችን የሰው ጸጉር ራሱ ነው ብሎ ለመናገር ይከብዳል ማለት ነው። ናም እንቀጥል እስኪ። وعن أم المؤمنين عائشة رضي الله عنها ከሙእሚኖች እናት ከሆነችው ከአኢሻ የተስተላለፈ ሐዲስ ነው። አላህ መልካም ስራዋን ይውደድላትና أن جارية አንዲት ወጣት እኮ من الأنصار ከአንሷር تزوجت አገባች። وأنها እሷ ግን በዚህን ጊዜ مرضت ታመመች። فتمرق شعرها ጸጉሯ ተቃጠለ ወይንም ተቆራረጠ፣ ተነጫጨ። فأرادوا ፈለጉ ቤተሰቦቿ ማለት ነው። أن يصلوه ሊቀጥሉላት ማለት ነው። በዚህን ጊዜ ከመቀጠላቸው በፊት فسألوا رسول الله صلى الله عليه وسلم የአላህ መልእክተኛን ጠየቁ። عن ذلك ከዚህ ነገር ማለት ነው። እንደ አላህ መልእክተኛ ሆይ ልጃችን አግብታ ነበረ፣ ስትታመም ጸጉሯ ተበጣጠሰና አለቀ እና እንዴት ነው ጸጉሯን ሌላ ጸጉር እንቀጥልላት ወይ ብለው እንዴት ይቻላል ወይስ አይቻልም ብለው ጠየቁ። ከዛ ነቢ صلى الله عليه وسلم فلعن الواصلة والمستوصلة አስቀጣይንም ቀጣይንም ረገሙ ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። ኸይር። وعن جابر بن عبد الله رضي الله عنهما ከጃብር ብን ዓብድላህ የተስተላለፈ ሐዲስ ነው። አላሁ سبحانه وتعالى መልካም ስራቸውን ይውደድላቸውና قال እንዲህ አለ፣ زجر النبي صلى الله عليه وسلم ነቢ صلى الله عليه وسلم ተቆጥተው ከለከሉ። أن تصل المرأة ሴት ልጅ እንዳትቀጥል برأسها በራሷ ላይ شيئا ምንም ነገር እንዳትቀጥል ከለከሉ። زجر النبي صلى الله عليه وسلم ነቢ صلى الله عليه وسلم ከለከሉ። أن تصل المرأة ሴት ልጅ እንዳትቀጥል برأسها በራሷ ላይ شيئا አንድንም ነገር እንዳትቀጥል ከለከለዋል። ስለዚህ ሴት ልጅ ጸጉሯ ላይ ምንም ነገር መቀጠል አይቻልላትም፣ ሐራም ነው ማለት ነው። ኧረ ምንም አይቻልም። በቃ ምንም شيئا የተባለው ምንም ነገር እንዳትቀጥል። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። وخطب معاوية بن أبي سفيان رضي الله عنهما ሙዓዊያ ኢብኑ አቢ ሱፊያን አላህ መልካም ስራቸውን ይውደድላቸውና ኹጥባ ምክር አደረገ። عام الحج የሐጅ አመት ጊዜ ማለት ነው። وهو እሱ على المنبر ሚንበሩ ላይ ሆኖ፣ ሚንበር ማለት ከፍታ ቦታ ነው። وتناول قصة من شعر يعني وتناول ጥቅልን አየ፣ قصة ቁራጭ የሆነ من شعر ከጸጉር ማለት ነው። ከጸጉር ጠቅለል ያለን ቁራጭ የሆነን ጸጉርን ተመለከተ። كانت ነበረች ይቺ ጸጉር في يد حرسي ጠባቂው እጅ ዘንድ ነበረች ማለት ነው። وتناول يعني ጥቅልን ተመለከተ ማለት ነው። قصة ቁራጭ የሆነ من شعر ከጸጉር የሆነ ማለት ነው። كانت ነበረች ይቺ ጸጉር في يد حرسي በጠባቂው እጅ ነበረች ማለት ነው። وقال እንዲህ አሉ፣ يا أهل المدينة እናንተ መዲና ሰዎች ሆይ أين علماؤكم የታሉ አዋቂዎቻችሁ? سمعت رسول الله صلى الله عليه وسلم የአላህ መልእክተኛን እኮ እኔ ሰምቻለሁ። ينهى عن مثل هذه ከዚህ አይነት።